እያለ በተለይ በተለይ ብዙ ዓለም በሞላበት ላይ እንደዛ አይነት ነገር አድርገህ ባትሄድ ጥሩ፣ አይጠቅምህም። ታላቅ እንደ ታላቅ ወንድሜ ነው የማይ ነው የምትባለው እና ጥሩ አይደለም ባይ ነኝ። ፈታ በሉ። Life is too short። የምትፈልጉትን እወቁ። ወንዶችም ሴቶችም ምን አይነት ሴት እፈልጋለሁ? Perfection የለም። 50-60% ከአንተ ጋር የሚስማማ ነገር ካላት ይዘሃት ሂድ፣ ይጠቅምሃል። ሴቶች በጣም የሚቸገሩበት ልዩነቱን ልንገርህ። በወንድ ልጅ ሴት ልጅ የምትታገሰው ነገር አሉ። አንደኛ የምትታገሰው ሴት ልጅ እሷን ብትተው ከእሷ የተሻለ ቆንጆ ሴት እንደምታገኝ የምታውቅ ሴት ታጋሽ ናት። በጣም ትታገሳለች። BS ን የአንተን BS ትችለዋለች። ከአንተ የተሻለ እሷን ብትተው ከእሷ የተሻለ እንደምታገኝ የምታውቅ ሴት አንተ ብዙ ነገርን ትታገሰዋለች። ሁለተኛ ቻፓ፣ ገንዘብ ካለ፣ በደንብ ሞቅ ያለ ገንዘብ ካለ፣ ብዙ አበሻ የለውም ካለ ያንተን BS ያንተን ወሬ ትችለዋለች። ሶስተኛ ዘለቀ በአንጀቴ አሪፍ አንደባ ላይ ከሆንክ፣ ልቧ እስኪጠፋ ድራሿን የምታጠፋው ከሆንክ እነዚህ ሶስት ነገሮች ሴት ልጅን ያረጋጋታል፣ በደንብ ያረጋጋታል። እነዚህ ነገሮች ከሌሉ ህስ ነው ገና እንዲህ አይታ አለባበስ ሁላ ከደበራት ጸብጸብ ይላታል። ባየች ቁጥር ጸብጸብ ይላታል። በሆነ ባልሆነው ጸብጸብ ነው የሚላት ከአንተ ጋር። በቃ ሁሌ ንጭር በቃ ምናምን ብላ ስልኩን ትዘጋዋለች። ስለዚህ gotta be careful ማማዬ፣ የትኛው ጋር ነው ያለው? ሳቢ አለ፣ ዘለቀ በአንጀት ያለ ወይስ መልከ መልካም ነህ? There's three things that gonna get 'em. If you don't have none of them, አባቴ አማራጭ የለ፣ ምርጫ የለ። ሴት ልጅ የምትታገዘው እነዚህ ሶስቱን ነገሮች ትታገዛለች። ከሶስቱ ወፍ ከሌለ ለምን ትፈልጋለች? For what? እና እሱ ላይ ጥንቃቄ አድርጉ ለማለት ነው። ኧረ ደስ አለኝ። አንዱ ምን አለ? ብዙ የደከምኩባቸው ስራዎች ቢኖሩም 160 follower ማለፍ አልቻልኩም፣ እርዱኝ። ጥሩ ነው። ምን መሰለ፣ የደከምክባቸው ስራዎች በሌሎች እይታ ሲታይ ዱቄት ነው። ስለዚህ የተለየ ስራ ሰርተናል። በሌሎች እይታ ሲታይ ዱቄት ስራ ነው የምትሰራው አባቴ። ለዚህ ነው ሰው የማያየው። አሪፍ ስራ ከሰራ ይታያል። ያን ነው የምለው ማይ እውነቴን ነው። ዳኒ ሮያልን ላስገባት እንዴ? በዲጄ mood እየያዝ እንጫወታለን። ከገባ አለቀለት። ከገባ፣ ካልገባ የራሱ ጉዳይ። ኧረ ሁለተኛ አይላክ ያ። ሌሎች ሲመጡ እናወራለን። ጥያቄ ካላችሁ መልሳለሁ። የምችለውን ያህል መልሳለሁ። ይኸውላችሁ መጣላችሁ ደግሞ Jesus loves you ይላል። ተወዳችኋል። ብቸኛ አዳኝና አማላጅ በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ እመን፣ በኢየሱስ ክርስቶስ እሱን በመቀበል ከሲኦልም ያምልጡ። እሺ። ተመለሰልህ? ሌላው ወንዶች የሚሸወዱት የሴቶች መስቀለኛ ጥያቄ፣ የሴቶች ሚስጥር ላወጣው ነው። የሴቶችን ምስጢር ላውጣ ለአባቴ ስማ፣ ባለትዳርም ሁንክ single ም ሁን ምንም ሁን ልንገር፣ ሴት ልጅ የት ነበርክ ብላ ከጠየቀችህ እውነቱን ተናገር አባቴ። የት ነበርክ ብላ ከጠየቀች ከነ screenshot ቷ ነው የምትመጣው። አባቴ የት ነበርክ ስትልህ እዚህ ጠይቃ ማታቅ ልጅ ዛሬ የት ነበርክ ጥሩ ጊዜ አሳለፍክ ካለች ነገር ፍለጋ ነው ጀለሴ። ምክንያቱም የትኛዋም ሴት አንተ ለብቻ ወጥተህ ሳትደውልላት ስልኳ ሳይነሳ አንተ የእሷ ሀሳብ ሌላ ቦታ ሲሸጉር ሲርመጠመጥ ነው የሚውለው። እንዴት ስልኬን አላነሳም ነው ጨዋታው። እንደዛ የምታስብ ሴት የት ነበርክ ስትል ጀለሴ የሌለ ነገር ከቀባጠርክ ይሄ ነው ታሪኩ። ስለዚህ የት ነበርክ ስትባል እየመረረም ቢሆን አለሳልሰ የነበርክበትን ተጫወተው። ይገርምሻል፣ ከስራ በኋላ እኮ ጓደኞቼ በሆነ ምክንያት ጠሩኝና ከነበር ከእነሱ ጋር ሻይ ቡና ብያለሁ፣ ወይም ደግሞ እንደዚህ አድርጌያለሁ በል። ተመሳሳይ የሆነ ነገር ተናገር። ካልሆነ ግን አባቴ አለቀልህ። ያንን ነው የምነግርህ። ስለዚህ የት ነበርክ ከተባልክ አባቴ ቶሎ ብለህ ተናገር። እውነቴን ቶሎ ብለህ ተናገር፣ ታመሰግነኛለህ። ሀብትዬ እንዴት ነሽ? ዲጄ ወንድም what's up, what's up, what's up? አብርሽ አሪፍ ጥያቄ ነው። I have a question. Does girls back ምክንያቱም የምትውለውን ነው የምትመስለው። አብዛኛውን ጊዜ ውሎ ይወስነዋል፣ ውሎ ይወስነዋል። አሁን ለምሳሌ ሴት ልጅ ለምሳሌ በጣም ጨፋሪ ምናምን ከነበረች ከዛ በኋላ ግን ከተወችው፣ ጭፈራውን ከተወችው በኋላ ያገኛት ከሆነ ጥሩ ህይወት ልትመሰርት ትችላለህ። ጭፈራ ላይ ያለች ሴት ግን በግድ አምጥቼ ህይወቷን ልቀይርና አግብቼ ለእኔ ብቻ ላርጋት ማለት ቀውስነት ነው። ወንድንም እንደዚሁ፣ ወንድም ልጅ በጣም በጣም ሌላ ነገር ውስጥ የነበረ ሰው ከዛ ውስጥ አውጥቼ እቀይረዋለሁ ማለት ቀውስነት ነው። መጀመሪያ ራሱን መቀየር አለበት። ራሱን ከቀየረ በኋላ ከዛ በኋላ ብትገናኙ absolutely no problem። ሴቷም እንደዚሁ ከዚህ በፊት ጨፋሪ ብትሆን፣ ከዚህ በፊት ወንድ አባራሪ ብትሆን ምናምን ምናምን፣ ግን ያ ነገርን በቃኝ ብላ ትታ ለራሷ ጊዜ ሰጥታ መኖር የጀመረች ሴት ከሆነ no, it doesn't matter፣ መልካም ሴት ሆናለች ስላየችው ምን ስላለች ከዛ በኋላ ለራሷ ጊዜ ከሰጠች፣ ለለውጥ ጊዜ ካመጣች በኋላ የምትመጣው ምንም ችግር የለውም። ግን እንዳልኩ ያኛው ህይወቷ ያኛው ጓደኞቿ አብሯት ሆነው ህይወት መቀየር አይቻልም ነው። ስለዚህ የነበረችውን ህይወት ግን ኖሬዋለሁ፣ አልፌዋለሁ፣ ከዚህ በኋላ ግን አሪፍ ህይወት መኖር እፈልጋለሁ ብላ ጥሩ ጎዳና ከመረጠች ትክክል። በመሀል ግን ለራሷ ጊዜ ሳትሰጥ አንተ ከገባበት አትቀየርም። Guaranteed። ይሄንን ነው የምለው። Guaranteed አትቀየርም።
አሪፍ ጥያቄ ነው። ስለዚህ እመንበት bro ዬ። አሁንም ጭፈራ ላይ ምናምን ከሆነች ትቀየርልኛለች፣ hell no። ራሷ ወስና ተቀይራ የተቀመጠች ሴት ከሆነች ግን absolutely መሆን ትችላለች። እሺ ሀያት ሰላም ነሽ? አለን አለን። አሪፍ ጥያቄ ነው። ግሬስዬ እንዴት ነሽ? እንዴት ነሽ? ሰላም ነው እናቱ? Good to see you። ላምሮት ነባ ሰላም ሰላም። የሆነ እኔ የምልህ አንዴ ለምን follow አትመልስም? User ነው የሚለው ስምህ። ምን ብዬ ልመልስ? አይን ቀልቷል። Thank you አክሊሉ። Long distance relationship እንደ ሰው ይለያያል። እንደ ሰው ይለያያል። Long distance relationship ለምን አበሻ በባህሪው አሁን በተለይ ውጭ የሚኖሩ አጠገባቸው ያሉ መልአኮች አይታያቸውም። The biggest problem is that አጠገባቸው ያለ መልአክ ሊታያቸው አይችልም። አንደኛው ችግር እሱ ነው። አጠገባቸው ያሉ መልካም ሰዎች፣ እዛ አብረዋቸው የሚኖሩ መልካም ሰዎች እያሉ እነሱን አይፈልጉም። የሚፈልጉት ማግኘት የማይችሉትን ሌላ ሰው አገኛለሁ ብለው ነው። ለአንዳንዶቹ ይሰራል፣ ለአንዳንዶቹ አይሰራም። አብዛኛው ግን long distance relationship ከዛ society ውስጥ የተለየ አበሻ ልታመጣ አትችልም። ለአንዳንዱ ይሰራል እንዳልኳችሁ፣ ለአብዛኛው ግን ምክንያቱም የተለያየ ዓለም ላይ የሚኖሩ ሰዎች፣ የተለያየ ባህልን የለመዱ ሰዎች፣ የተለያየ ነገርን የለመዱ ሰዎች አንድ ላይ አምጥቶ ለማዛመድ ብዙ ጊዜ ቅራኔ ነው የሚፈጥረው። የተለመደ ነገር ነው። እዚህ አሜሪካን ሀገር መጥተው ከአምጥተው ብዙዎቹ ሲለያዩ አይቻለሁ። በወንድም በሴትም አብዛኛው ፈርሷል፣ ፈርሷል። That's reality። ግን እንዴት ይሰራል ብለን ካሰብን አሁን እንዲያውም ቴክኖሎጂው ጥሩ ነው። FaceTime አለ፣ ምን አለ፣ ምን አለ፣ ምን አለ እና ብዙ የመገናኘቱ ነገር ብዙ ሊሆን ይችላል። እንዲያውም አስተካክሎታል። ግን long distance ኡ ድካሙ ራሱ በጣም risk አለ። ድካም አለው፣ አለመተያየት አለ፣ ናፍቆት አለ። የማትተያዩ ሰዎች ናችሁ። እንደው በምናብ እንተማመናለን ብላችሁ የምትቆዩ ናችሁ። በ long distance relationship ከ3 ዓመት በላይ በወንዱም በሴቱም አብራችሁ ብትሆኑ እኔ ይቻላል ብዬ አላስብም። በእኔ በሌላው መብቱ ነው። እኔን ግን ከጠየቀኝ እኔ ወንድ ሆኜ ያፈቀርኳት ሴት ሌላ ሀገር ብትኖርና 3 ዓመት ሴት ሳታይ ኑር ብትለኝ በአናትሽ ተተከይ ነው መልሴ። አላደርገውም፣ አላርገውም ነው። አልዋሽማ no። For what? 3-4 ዓመት የማላቃትን ሴት ገና ለገና አገኛለሁ ብዬ 4 ዓመት እሷን አዎ የኔ ፍቅር ያላንቺ አይዋጥልኝም ግደለኝ። አይሆንም። ግን ቶሎ ነገሮችን የማስተካከል ከሆነ፣ ገባ ወጣ እያልኩ በየጊዜው ሄጄ የማያት ከሆነ፣ በየ6 ወሩ በየምናምኑ ሄጄ የማይ ከሆነ yeah ላረግ ይችላል። ግን 4 ዓመት ያላየኋትን ሴት ታምኜ ልቀመጥ? ምኞት አይከለከልም። አይሆንም፣ አይሆንም። I'm telling you አይሆንም። እሺ አንቾ ያልሽው social